ተከታይ። ተከታይ መሆን ባልወድም የተፈጥሮ ስሜቴን ማሸነፍ አልችልምና ስሜቴን የሚገዙኝን ነገሮች እከተላለሁ። ታዲያ መከተል የጀመርኩት ልጅ እያለሁ ነው። ለመጀመሪያ ጊዜም የተከተልኩት እናቴን ነው። እሷ ገበያ ስትሄድ ካልተከተልኩሽ ብዬ ዝናብ ሊሆን መብረቅና ደመና የጎደለውን እምባዬን እዘረግፈዋለሁ። እናቴም በከረሜላ ማዕት መከተሌን ታስቆም ነበር። ይህ የመከተል አባዜ ስር ሰደደና የሰፈር ጎረምሶችን መከተል ጀመርኩ። በወቅቱ የነበሩ ጎረምሶች ትልቁ ጥበባቸውና መዝናኛቸው ብላቴኖችን ማቧቀስ ነው። ቢሆንም ግን እነሱን የመከተል ዛር ስለተጠናወተኝ የሚያዙንን መተግበር ግዴታችን ነበር። እናም ያኔ በልጅነቴ የነበረኝ ጉልበት አናሳ ከመሆኑ የተነሳ ብዙ ብላቴኖች ያሸንፉኝ ነበር። ጠብ በሚነሳበት ወቅት ላለመደባደብ የምፈጥረው መላ አሁንም ድረስ ያስቀኛል። እኔን በማስደብደብ ሐሴት የሚያገኙ ጎረምሶች ሊያጣሉኝ ሲፈልጉ የልጅነት ባልደረባዬን ቶልቻን ይምጣልህ ይሉኛል። ዙሪያ ገባውን ማትሬ ቶልቻ ከሌለ ይምጣ እላለሁ። ዙሪያ ገባውን በማትርበት ወቅት ቶልቻን ካየሁት በፍርሃትና በወንድነት መካከል ስለምሆን ከነካኝ አልፈራውም እላለሁ። ከንግግሬ በኋላ ቶልቻ ካሁን ካሁን መሬት ላይ አስጥቶ አማን አማን አስባለኝ ስል ቆሞ ያየኛል። ነገር በረደ ብዬ ስረጋጋ ጎረምሶች መሃል ገብተው ትገጥሟለህ ሲሉኝ እጄን በቡጢ ጨብጬ የመጀመሪያውን የጠብ ማክሸፊያ ስራ ጫማውን ያውልቅና ይጋጠም እላለሁ። ቶልቻ በፍርሃት ጫማዬን አላወልቅም ይላል ብዬ ስጠብቅ ሌሊት እንኳ ለብሶት የሚተኛውን ጫማውን ለእኔ ሲባል ያወልቀዋል። ይህ ሲከሽፍብኝ በቦክስ መማታት የለውም እልና የቦክስ ፌዴሬሽንን የሚቃወም ሕግ አወጣለሁ። በዚህ ስስማማና መፈናፈኛ ሲያሳጣኝ ከተገዛልኝ ዓመት ከመንፍቅ የሞላውን በመቀመጫዬ በኩል በመነጽር ቅርጽ የተቀደደውን ልብሴን እያሳየው ልብሱ ዛሬ ነውና የተገዛልኝ አልጣላም ይቆሽሽብኛል እላለሁ። በዚህ ለቀቁኝ ብዬ መረጋጋት ስጀምር ከጎረምሶች አንዱ አውራጣቱን ምራቅ ያስነካና የማን አባቱ ጎበጠ፣ የማን አባቱ ጎበጠ፣ የማን አባቱ ጎበጠ እያለ ያነበንባል። በዚያች የልጅነት ፍልስፍና ምራቁን ነክቶ ያልተማታ አባቱ ይጎብጥበታል የሚል እምነት ነበረን። እናም በልጅነት ልቦናዬ ምራቁን ነክቼ ሳልማታ ስቀር አባቴ እየጎበጠ ሲሄድ ይታየኛል። በኋላ ከአባቴ መጉበጥ የኔ አፍንጫ ማበጥ ይሻላል ብዬ አስብና በአፍንጫዬ መስዋዕት አባቴን ከጉብጠት ለማዳን እነሳለሁ። እናም ምራቁን ነክቼ ቆማለሁ። ቶልቻ ሳቴ እንደኔ ምራቁን ነክቶ በፍርሃት ይቆማል ብዬ ሳስብ ምራቁን ነክቶ አፍንጫዬን አንኩቶ መሬት ላይ ይደባልቀኛል። እንደ ስጋጃ መሬት ላይ አንጥፎ ሁለተኛውን ቡጢ ሊያቀምሰኝ እጁን ሲያሰናዳ በአየር ላይ እንዳለ አማን አማን ኧረ አማን እላለሁ። የዚያኔ ሁሉም ይስቁብኛል። ቡጤን ቀምሼ እያዘገምኩ ስሄድ አንድ እሱን ብቻ የማጠቃውን ባቤን አገኘዋለሁ። በሰፈራችን እሱን ብቻ ስለማጠቃው በአጋጣሚዎች ሁሉ ደበድበዋለሁ። ብቸኛው የኃይል ማሳያ ቤተ ሙከራዬ እሱ ነው። ከዕለታት አንድ ቀን ግን ባቤ አጠቃኝና ጉድ ሆንኩ። ባቤ እኔን ያጠቃኝ ጎልብቶ ሳይሆን ቴሌቪዥን ስለገዙ ነው። እናም ከዚያን ዕለት ጀምሮ ጎረምሶችን ትቼ ባቤን መከተል ጀመርኩ። ለቴሌቪዥን ስል ባበይ ሲጠራኝ አቤት፣ ሲልከኝ ወዴት ማለት ጀመርኩ። ቆሎ አምጣ፣ እሺ። ይሄን ውሰድ፣ እሺ። ይሄን አምጣ፣ እሺ። እሱን ለመታዘዝ እሺ በምልበት ወቅት በማየው ፊልም እየተመሰጥኩ ሲሄድ ቫንዳም፣ ብሩስሊ፣ ራምቦ የተባሉ ሰዎች በሕይወት የተከሰቱና ባበይን ትቼ እነሱን መከተል ጀመርኩ። ከዕለታት በአንዱ ቀን እንደ ብሩስሊ እግሬን ሳነሳ ተመነጠዝኩና አንድ ጊዜ ጎንደር አንድ ጊዜ ጎጃም ተገኘ። በመሆኑም እነ ቫንዳምን ለማየት የትምህርት ጊዜን መሻማት ስለጀመርኩ ከጓደኞቼ በታች ሆንኩ። እናም እነሱን መከተል አቁሜ እነ ሮናልዶንና ማራዶናን መከተል ጀመርኩ። በወቅቱ ከእናትና አባቴ ይልቅ የኳስ አሰልጣኝን መስማት ስለጀመርኩ አስቸጋሪ ነገር ገጠመኝ። ቀኑን ሙሉ ኳስ ሳንከባልል እውልና ማታ ላይ እናቴ ባለንጋ ታንከባልለኝ ጀመር። በዚያን ጊዜ ከውጭ ያለን ዕቃ ወደ ውስጥ ከማግባት ጎል ማግባት እመርጥ ነበር። ይባስ ብዬ እናቴን በስራ ከመደገፍ ይልቅ አርሰናልን መደገፍ ስለጀመርኩ ከእናቴ ጋር ያለኝ ግንኙነት አከተመለት። የሆነ ቀንማ እናቴን አልታዘዝም ብዬ ኳሴን ስለጋ ዋልኩ። ማምሻውን ቤት ገብቼ እራት ስጠይቅ ኳስን ብላ አለችኝ እናቴ። በኋላ ኳስ መዝናኛ እንጂ መጽናኛ እንደማይሆን አወቅኩ። በኋላ መከተሌንም አቆምኩ። ሕይወት የመከተል ሕግ መሆኑን ያወቅኩት እውቅና የሌላትን አስቴርን የተከተልኩለት ነው። ልቤ ግን አስቴርን እንዴት ተከተላት? ግብዳ ዳሌዋን ስለወደደላት። ከሁሉ መከተል ያታለለኝ ይሄኛው ነው። ከአስቴር በኋላ የነ አልማዝን፣ የነ ሳሮንን፣ የነ ሄርሜላን ዳሌና ጡት ተከተልኩ። የሆነ ቀን የሆነን ዳሌ ተከትዬ ስጓዝና ልጅቱን ሳናግር የዳሌው ባለቤት ወይንም ባሏ መጣና እንደምቦ ያፈረጠኝ። ይሄ ዳሌን አብዝቶ መከተል ከአባላዘር በሽታ አልፎ ለጠብ እንደሚያጋልጠኝ ስለደረስኩበት መከተሌን አቆምኩ። አሁን አሁን እንድከተለው የሚጠይቀኝ ብዙ ነው። ኳሱ ተከተለኝ ይለኛል። ነፃ አውጪው ተከተለኝ ይለኛል። ዘረኝነት ተከተለኝ ይለኛል። ስሜታዊነት ተከተለኝ ይለኛል። ቴክኖሎጂው ተከተለኝ ይለኛል። እስከ ዛሬ የተከተልኳቸው ሁሉ እኔን ከጉዳት የመከላከል አቅም አልነበራቸውም። ይባስ ብሎ እነሱም አብረው ሲቀጡ ስላየው የራሴን ምርጫ መያዝ ጀመርኩ። አሁንም ቢሆን ሕይወቴ በመከተል ሱስ ተጠምዷል። ስጎዳ እንኳ ከጉዳቴ ገብቶ የሚያድነኝን አካል ለምን አልከተልም አልኩና ፈጣሪን መከተል ጀመርኩ። ይመስገነው አሁን ሌላውን እንዳልከተል እንኳ አስከታዬ ይጠብቀኛል። ብከተልም እንኳ መልካሙን እንድመርጥ ያግዘኛል። ዛሬ ዛሬ አንድ ሃይማኖት ከሚኖራት ተከታይ አንድ ኳስ ተጫዋች የሚኖረው ተከታይ ይበልጣል። አንዲት ሀገር ከሚኖራት ተከታይ ማይክል ጃክሰን የሚኖረው ተከታይ ይበልጣል። ምን የሞኝቴ አዳሜ ያሻውን ሲከተል እኔስ የምሻውን አልከተልም እንዴ? አመሰግናለሁ። ቢልጌች ነኝ።